ጤና ይስጥልን የተከበራችሁ ተመልካቾቻችን፣ ከዋልታ ቴሌቪዥን በየሳምንቱ በዚህ ሰዓት ወደ እናንተ የሚደርሰውን የነጻ ሀሳብ ዝግጅታችንን የዛሬውን ጀምር። ከምርጫ ቦርድ ጋር እስኪ ይሄ ምክር ቤት እንዴት ነው ያለው ግንኙነት? በተለይ ጥር ላይ ያኛው ከእርሶ በፊት የነበረው አመራር ስልጣኑን በሚያስረክብበት ሰዓት የምክር ቤቱን ሪፖርት ሲያቀርብ እንደው ምክር ቤቱ የተሰጠውን ኃላፊነት ዓላማውን ሊያከናውን ተፈልጎ ነው ወይ ወይስ ለፕሮፓጋንዳ የሚል ነገር አንስቶ በተለይ በመንግስትም በኩል እና በምርጫ ቦርድ በኩል የሚበዙ አሉታዊ ነገሮችን አንስቷል እና ምክር ቤቱ እንዳይንቀሳቀስ ምንድን ነው እስቲ በፌዴራሉ መንግስት፣ በገዢው ፓርቲ፣ በምርጫ ቦርድ፣ በእናንተ መካከል ያለው ግንኙነት ላይ በተገለጸው ዓላማ ልክ በዚህ ቃል ኪዳን ሰነድ ላይ በተፈረመው ልክ እየተከናወነ ነው?
Alright፣ እንግዲህ ይሄ ምክር ቤት እና ያ ምክር ቤት የሚለያዩበት አንዱ መሰረታዊ ነገር አሁን ያለው ምክር ቤት ሁሉንም የፖለቲካ ፓርቲዎች ያቀፈ ነው። አንደኛ። በሁለተኛነት መሰረታዊ የሆኑ ነገሮች ላይ ተስማምተን የተፈራረምነው ነው። በዲሞክራቲክ ስርዓት even ለውጡን ከመደገፍ አንጻር፣ ምክንያቱም ለውጡን መደገፍ ሲባል አብዛኛው ሰው አሁን ብልጽግናን መደገፍ ነው የሚመስላቸው። አይደለም። በሁላችንም በዚህ ህዝብ ትግልና ደም የመጣው ለውጥ ብልጽግናም ይሁን APP ከመንገድ እንዳያስወጣው መከላከል ማለት ነው። ነገ ያንተ ስልጣን ላይ ብትመጣ ያንን ለውጥ ማስቀጠል። ለውጡ ምንድን ነው? የዲሞክራሲ ስርዓት ግንባታ፣ የፓርቲዎች ቁመናን ማስተካከል፣ የህዝብ መሰረታዊ ፍላጎቶችን መመለስ፣ የመናገር፣ የሚዲያ ነጻነት፣ የ individuals and group rights፣ እነዚህን ያልነበሩ አልነበሩንም ብለን የምናስባቸውን ነገሮች አሁን ስላገኘን ይሄንን even ruling ፓርቲው የማያደርግ ከሆነ defend ማድረግ ማለት ነው። ገዢው ፓርቲ ራሱ ከመንገድ እንዳይወጣ ቀጥ አድርጎ ማስተካከል ማለት ነው። እስቲ ምናልባት እንደ መግቢያ ያሉ አንዳንድ ነገሮች ባነሳለህ።
ህብረተሰቡን በጣም ማወቅ ስላለበት።
Exactly። ይህንን document በነገራችን ላይ ኦንላይን ከምርጫ ቦርድ እንትንም ማግኘት ይችላሉ፣ ከሌሎች ቦታዎችንም ማግኘት ይችላሉ። መግቢያ ያልና በሀገራችን ጠንካራና ዘላቂ ዲሞክራሲያዊ ስርዓት ለመገንባት የተጀመረው የሪፎርም ስራን በጋራ ማሳካትና ችግሮቻችንን ከምንጫቸው የሚያደርቁ በረጅም ጊዜ እይታ የተቃኙ እርምጃዎችን መውሰድ፣ በሀገርና በሕዝብ ላይ ሲፈጸም የኖረውን ውስብስብ የአስተዳደር በደል፣ ስር የሰደደ ኢፍትሐዊ አሰራርና ዲሞክራሲያዊ አካሄድ መሰረታዊ በሆነ መልኩ በመቀየር እንደ ሀገር በፊታችን የተደቀነውን አስከፊ ሁኔታ የህልውና አደጋ ለማስወገድ ብቸኛው አማራጭ መሆኑን በመገንዘባችን ይሄንን document ፈርመናል ነው። ስለዚህ ከምርጫ ቦርድ እና ከመንግስት ጋር ያለው ግንኙነት እንትን ነበረ። መጀመሪያ አካባቢ ትንሽ ሁሉም ነገር ጅምር ሆነብን። አንደኛ honestly speaking
ጥርጣሬ ላይ የተሞላ ነበር። ታማኒነቱም ላይ በጣም እንትን ነበር አይደል?
ክፍተት ነበረ። እሱ ብቻ ሳይሆን እንደ ጅምር ምርጫ ቦርድም አዲስ ሆነ፣ እኛም አዲስ ሆንን፣ መንግስትም አዲስ ሆነ። ሁሉም ነገር from the scratch ነው የምንጀምረው። ስለዚህ የመናበብ ክፍተቶች ደግሞ ይፈጠራሉ። ምርጫ ቦርድ አብዛኛውን ጊዜውን የበላው document ዝግጅት ነው። የምርጫ ቦርድ ማቋቋሚያ አዋጅ 1133ን መስራት፣ 1162ን መስራት፣ ወደ 30 ምናምን የሚደርሱ directives መመሪያዎችን ማዘጋጀት፣ ይህንን እነዚህን ጭምር አሁን እኛ ሶስት ትላልቅ document ኦች ነው ያሉን። እነዚህንም ጭምር ምርጫ ቦርድ ነበረ እየመራ ሲሰራ የነበረው፣ ወደ 6 7 ወር ምናምን የፈጀ እንትን ነው። ስለዚህ አዲስ ከመሆናችን ጋር ተያይዞ ይሄ ቃል ኪዳን ሰነድ በሚያስቀምጠው ልክ መሄድ አልተቻለም። ሌሎች occupy የሚያደርጉን ነገሮች በዙ። ከዛ በተጨማሪ ግርግሮች እዚህም እዚህም የሀገሪቱ ሁኔታ ትንሽ ከ scope ኡ ወጣብን። አንዱ እሱ ነበረ እንጂ ምርጫ ቦርድ ጥሩ ግንኙነት፣ አሁንም ቢሆን በጣም ጥሩ ግንኙነት ነው። በእርግጥ እኛ በፈለግነው ልክ ሊያሰራን አልቻለም።
እዚህ መድረክ ላይ ጋብዣቸውም ስለነበረ የምርጫ ቦርድ ኃላፊዋንም ምናልባት አንዳንድ ጊዜ እንደዚህ አይነት እድሎችን ማስመለጥ ጥሩ አይመስለኝም። ምክንያቱም የተሻለ ቅንነቱም እውቀቱም እስከ ዛሬ ካየነው የምርጫ ቦርድ የተሻለ ደረጃ ላይ የሚገኝ፣ በትክክልም የህዝባዊነት ወይም ደግሞ ህዝብን ታሳቢ ያደረገ ቦርድ እና ሙያተኞች ያሉበት ተቋም መሆኑን ምንም መመስከር ስለሚቻል ይህን አጋጣሚ በጥሩ ሁኔታ ፓርቲዎች መጠቀም አለባቸው እንጂ ሁልጊዜ ከሳሽ ሲሆኑም ጥሩ ስላልሆነ 50% እንኳን አብሮ መስራት ጥሩ ነው።
እኛ እንደ ምክር ቤት እኛ እንደ ምክር ቤት ምርጫ ቦርድን ከሰን አናውቅም። ቅሬታ ሲኖረንም ጥሩ ጓደኞቻችን ናቸው። ወይዘሪት ብርቱካንም፣ ውብሸትም፣ ብዙ ወርቅም፣ ጌታቸውም ሁሉም very good friend of us። ቀርበን ነው የምንነጋገረው።
ክፍት ነው በሩ።
ቀርበን ነው የምንነጋገረው። ክፍት ነው ለእኛ በሩ። የምናነሳቸው መሰረታዊ ነገሮችም እዛው ሀሜት የሌለበት ማለት ነው። ይሄን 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 ያላደረጉልን በጣም ብዙ ነገሮች አሉ። ሊያደርጉልን እየቻሉ ያላደረጉልን በጣም ብዙ ነገሮች አሉ።
መነጋገር እኮ ከተቻለ በቂ ነው።
ያ ነገር አለ። በጣም በሚገርም በጥሩ ሁኔታ በጥሩ መንፈስ አለ። ከኛ የሚጠበቁ ክፍተቶችም ነበሩ። ከነሱ የተፈጠሩም ክፍተቶች ነበሩ። ለምሳሌ ቢሮ የሚያዘጋጀው ብሔራዊ ምርጫ ቦርድ ነው። የእኛን ምክር ቤት ራሱ በጀት የሚሸፍነው የምርጫ ቦርድ ነው።
የምክር ቤቱን
በዚሁ በጋራ document ኣችን መሰረት ያንን ነገር ማድረግ አልቻሉም። አንድ ቢሮ ሰጡን፣ አንድ ክፍል ሰጡን። ከዛ በኋላ ያቺ አንድ ክፍል ቤቱ እየታደሰ ነበረ። ወደ ላይ ሄድን፣ ሌላ ክፍል ገባን። ከዛ ወደ ታች ተመለስን። ከዛ ሲደክመን ለምን አንተውም ብለን ተውነው። Sustain ማድረግ ሲያቅተን ተውነውና አይ በቃ ይቅርብን፣ honestly እንዲሁ ነው አልሆነልንም እና ይሄ ነገር እኛም ይህን ሁሉ at least ፖለቲካ ፓርቲዎችን represent የምናደርግ ሰዎች ነን። ክብር ይገባናል። በየጊዜው ፌስታላችሁን ይዛችሁ ላይ ታች ውረዱ ማለት ይከብዳል እና እኛ በራሳችን መንገድ እንሞክረው። ያቺ የፋይናንስ እንትኗን ከብሔራዊ ምርጫ ቦርድ ማገናኘታችን ምናልባት ምክር ቤቱን አዳክመዋለች።
ጥርጣሬ።
እንዴት ነው? በአባላት መዋጮ ላይ የተመሰረተ ምክር ቤት አይደለም። ገባ? ስለዚህ ለማንኛውም ጉዳይ አሁን ለምሳሌ አንድ የአጣሪ ኮሚቴ የሚባል አለ። አጣሪ ኮሚቴ የአረና ትግራይ ህወሀት በድሎኛል ብሎ ክስ በሚያቀርብበት ጊዜ መቀሌ ሄዶ ያንን ጉዳይ አጣርቶ መምጣት አለበት። ከዛ ህወሀት ላይ እርምጃ ትወስዳለህ ማለት ነው፣ ወይ አረና ላይ እርምጃ ትወስዳለህ ማለት ነው። የአጣሪ ጉባኤ ሲሄድ እንትን ይፈልጋል፣ ትራንስፖርት ይፈልጋል፣ accommodation ይፈልጋል፣ ብዙ ነገር ይፈልጋል።
እንደ ማንኛውም ተቋም ወጪ ያለው።
እንደ ማንኛውም ተቋም ማለት ነው። እኛ ደግሞ ያንን ማድረግ አልቻልንም። የዛም proposal ደግሞ ለብሔራዊ ምርጫ ቦርድ ስናቀርብ በተለይ ከ15 በላይ ክሶች ተቃዋሚ ለተቃዋሚ፣ ተቃዋሚ ለገዢ ፓርቲ የተካሰሱ እንዲህ የክስ መዓት ነው ያለው የኛ እንትን ጋር። እነዛን አንዱንም ማስፈጸም አልቻልንም። አንዱ የምክር ቤቱ ድክመት የሚለካበት እሱ ነው። ያ የሆነበት ደግሞ በሰዓቱ የበጀት breakdown ኑን ሰርተን ይሄ ለዚህ፣ ይሄ ለዚህ፣ ይሄ ለዚህ purpose ያስፈልገናል ብለን አስገብተን ያንን ሊያሟሉልን አልቻሉም። ስለዚህ ይሄ በምርጫ ቦርድና በእኛ መካከል ያለውን ክፍተት more gap ኡን እያሰፋ ሄደና እኛ ለምን በራሳችን አንቆምም ብለን ሁለተኛ option እንድናይ አድርጎናል። በሁለተኛው ዙር ምንድነው ያደረግነው? ፓርቲዎች መዋጮ እንዲያዋጡ፣ እያንዳንዳቸው ፓርቲ መዋጮ አዋጥቶ፣ voluntary ነው by the way እሱም ቢሆን፣ ምክንያቱም ህጋችን ላይ ፓርቲዎች ያዋጣሉ የሚል ነገር የለውም። ስለዚህ ሰበሰብን፣ ያለውን ነገር honestly ተነጋገርን። አብዛኛዎቹ ፓርቲዎች ፈቃደኝነታቸውን ገለጹ በዚህ ጉዳይ ላይ፣ ምክር ቤቱን የማጠናከሩ ጉዳይ ላይ። ከዛ በራሳችን በተለያዩ መንገዶች መንቀሳቀስ ጀመርን፣ ስራ መስራት ጀመርን። ከነበረው ክፍተቶች አንጻር ደግሞ አንድ misconception የነበረው ምንድን ነው? ምክር ቤቱ የተቋቋመው መንግስትን ለመቃወም ብቻ ተደርጎ ይወሰድ ነበር። ስለዚህ አንዳንድ ፓርቲዎች even መግለጫ በእጃቸው ጽፎ ይህንን በምክር ቤቱ ስም ስጡልን ሁላ እስከ ማለት ደረጃ
ቀደም ሲል እኮ ያነሳናቸው ነገሮች በራሱ ምንድን ፓርቲነት ምን ማለት ነው፣ scope ኡ የት ድረስ ነው የሚሉትን ነገሮች መጀመሪያ ቀደም ሲል አንስተናል።
ምን ማለት ነው፣
ይሄን ያላጤኑ ቢዝነስ አድርገው የገቡ አካላት ይሄን ቢሉ ሊገርም አይገባምና
እና ያንን ቀየር ነው አሁን ያለው ቁመና። ምንድነው ያደረግነው? አንደኛ እንደ ምክር ቤት አንድ የሚያደርጉን at least ሁሉንም ፓርቲዎች ሊወክሉ የሚችሉ አጀንዳዎች ላይ more invest ማድረግ ጀመርን። ለምሳሌ አባይ ግድብን ማንም አይቃወምም አይደል? ሀገራዊ ጉዳይ ነው። በዛ ጉዳይ ላይ seriously ግንቦት 19 ከጠቅላይ ከውጭ ጉዳይ ሚኒስተር ጋር በመተባበር በጣም high level የሆነ meeting አድርገናል። የድጋፍ ድምፅም የ financial support ም አድርገናል። ወደ 1.8 ሚሊዮን ብር የቦንድና የስጦታ እንትን ተደርጓል። ከዛ ባሻገር ያ ደግሞ በጣም በተለይ በዛ ሰዓት በነበረው diplomatic chaos በጣም ትልቅ ቀዳዳ ነው የሸፈነው። በግብጽ ሚዲያ ከ10 15 ሚዲያዎች በላይ እኔ ራሴ የተከታተልኩኝ ሶስት ሰዎች መገደል አለባቸው ተብለው even የታወጀበት ሚዲያ Number 9 Channel የሚባል አለ። አቶ ገዱ አንዳርጋቸው፣ አቶ ሙሳ አደም እና ሀጂ ሙፍቲ ኡመር እነሱም አውጥተው ነበረ መግለጫ። የሃይማኖት ተቋማት ጉባኤ እና የእስልምና ጉዳዮች በዚህ ጉዳይ አውጥተው ነበር። እነዚህ ሶስቱ ሰዎች መገደል አለባቸው ብሎ ሁሉ ሪፖርት አድርጓል። ያን ያክል ውስጥ የገባ እንትን ነበረ። ከዛ ባሻገር በኮሮና ጉዳይ ምናልባት እናነሳዋለን ጊዜ ካለን።
በዚሁ እንቀጥለው።
አዎ፣ ከኮሮና ጋር በተያያዘ ምርጫ እንዲራዘምና state of emergency እንዲታወጅ በአንድ ድምጽ የነበረውን ሙሉ እንትኑን across the spectrum እንትን አድርገን በአንድ ድምጽ የወሰንበት ሁኔታ አለ። እንደዚህ አይነት የአንድነት እንትን ተለምዶ አይታወቅም በእኛ ሀገር። ያም በጣም ትልቅ እንትን ነበረ። ከዛም ባሻገር የአረንጓዴ አሻራ ጉዳይ እንግዲህ feedback ኦቹ የተለያዩ ቢሆኑም
ቢሆኑም
ግማሹ የብልጽግና ምክር ቤት ነው እስከ ማለት የደረሰበት ሁኔታ፣ ግማሹ ምናምን በጣም ብዙ እንትኖች አሉ። ግን ችግኝ መትከል የአንድ ፓርቲ ወይም የአንድ መንግስት ተደርጎ የሚታሰብበት politically የወረደ ዘመን ላይ ነው ያለ ነው።
ማንም ያርገው ማን ችግኙ ለኢትዮጵያ ይጠቅማታል።
አሁን በሀረር መስመር ምናልባት በመኪና ሄደህ ከሆነ ከጭሮ አንስተህ እስከ ደንገጎ ድረስ ያለውን መንገድ ስትሄድ መንግስቱ ኃይለማርያም የተከላቸው ዛፎች ናቸው ያሉት። በጣም በሚገርም ሁኔታ ይሄ ዝግባና ጽድ እንደሚያምሩ አይተሃል።
ጽዶቹ እንዴት
ኃይለ ማን ነው ሰውየው ሄዷል፣ ዚምባብዌ ነው ያለው። ሊሞትም ይችላል፣ ሌላም ነገር ሊሆን ይችላል። ይሄ ነገር ግን በዘላቂነት ሀገሪቷን ሀገር ያስመስላታል። ስለዚህ እንደ ሀገር ልናተኩርባቸው የሚገቡ ጉዳዮች ምንድን ናቸው? አንድ፣ ሁለት፣ ሶስት፣ አራት ብለን identify ያደረግን። ብዙ ፓርቲዎች ይጮሃሉ፣ የራሳቸው ጉዳይ። እኛ እዚህ ቦታ ላይ እስካለን ድረስ በህዝብ አንድነት ላይ፣ በሀገራዊ መሰረታዊ የልማት ጉዳዮች ላይ ያጣነው እኮ ፖሊሲ አንጥቶ በዚህ በዚህ ሀገሪቷን አለም አለው የሚል ሰው ነው ያጣነው እንጂ ሲመጣ ያንን መቃወም ደግሞ እንደ ፖለቲካ አንወስደውም።
ካነሱት አይቀር።